ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
መግደል አለብሽ ካለ ያ ሰውዬ እሱ ራሱ ማለት ነው በጣም መወገዝ አለበት አይባልም። ድሃዎችን ኢትዮጵያውያን ያሉትን
አሁን እኛ ዮዳብዬ ጉዳዮችን እየጨረስን ፈር እናስይዘው ብዬ ነው። በወረቀት ይዘው በኋላ ብታነሳው ችግር የለውም፣ እንጠይቀዋለን። አሁን የለችም ልጅቷ። እኔ አሁን ምንድን ነው መሰለህ ቅር ያለኝ ነገር፣ አንድ ሰው ምናልባት ሚኪ በጣም የምንወድህ ወንድማችን ነህ። ብዙ ነገር አደራዎችን እየተቀበልክ ታደርሳለህ። መልካም ነገሮች ላይ ስትሳተፍ ነው ማቅህ። እንደ ጓደኛም እንደ ወንድምም መልካም ከሚያደርጉ እኔ ቲክቶክ ላይ ከምወዳቸው ወንድሞቼ መሀል አንዱ ነህ። ምንድን ነው ግን አሁን ምናልባት ወደፊት እኔ ቅር ያለኝ ነገር ምንድን ነው፣ ህመምተኞች ስሜታቸው ምን ይሁንም ምን ሰዎች ስላሉን ብቻ በአካል የታመሙ ሰዎችን እያየን በዚህ መልኩ እንዲህ አይገባሽም ይገባሻል ማለት ውስጥ ስህተት ነው ብዬ አስባለሁ። ምክንያቱም አንደኛ አንተ አድራሻችን ነህ፣ ያንን ነገር በአደራ ተቀብለህ በታማኝነት የምታደርስ ወንድማችን ነህ። አሁን እሷ በጣም የተጎዳችበት መንገድ ምንድን ነው? ልጆቼን አስተምራለሁ ብለው ያጡትን already ሮዚም ቃል ከገባች እንደምታደርገው ነው ማቀው። ምናልባት የተፈጠረ gap ም ካለ አሁንም እንጠግነዋለን። ምክንያቱም የተቸገሩ ሰዎች ችግራቸውን እንትን ኤማም ቃሉን ከገባ እንደሚያደርገው አውቃለሁ። በመሀል እነዛ ቃል የተገቡት ነገር ለምንድን ነው ያልሄዱት? የተፈጠረውን ነገር እንድታስረዳኝ አንድ እፈልጋለሁ። ምክንያቱም እነዚህ ተስፋዎች ሰውን ይሰብራሉ። አሁን እነዚህ ህመማቸው መቋቋም የሚችሉበትን የተፈጥሮ ነገር ሰው ፊት ቀርበው ቃል እንገባላቸውና ሳይደረግላቸው ሲቀር ሞታቸውን ነው የምናፋጥነው። ስለዚህ ይሄ ልክ አይደለም። ለዛ ነው በተለይ ህመምተኞችን ጥንቃቄ ልናደርግላቸው ይገባል። ምናልባትም ይሄንን ነገር የምታውቀው ነገር አለ። ለምንድን ነው ሌሎቹ ልጆቹን ለማስተማር የተገባው? እነ ሮዚ ጋርስ ያለውን ነገር በምን ምክንያት ነው ሊስተጓጎል የገባው? ይሄንን ታብራራልኛለህ?
የዛ ጊዜ እሷ ስትረዳ የሰፈሯ ሰዎች ሁላ ያውቋታል እና የሰፈሯ ሰዎች ሁላ ለፊራ text አድርገውለታል message ወይ ለሄለንም እንደዛ አይነት እንትን እሳቤ ነው ያለኝ። Guess ነው የምነግርህ። እንደዛ አይነት እሳቤ ነው ያለኝ። ነግረዋቸው ነው የቆመው፣ ገባ እንጂ እኔ 5 ሳንቲም ነገር ከነገርኩት ማንም ሰው ገብቶ እንደዚህ ብሎኝ ነው ሚኪያስ ለልጅቷ ያልተረዳችው ቀሪው ገንዘብ ወይም ትምህርት ቤቱ ያልተደረገው ከተባለ መናገር ይችላል ማንም ሰው መጥቶ።
Promise አድርገውላት ነበር።
ገንዘቧን ሰጠሁት ሰጥቻለሁ፣ ቀሪ ገንዘብ አለኝ ብላለች። እንደውም በጓደኛዋ ደውላ አሰልላይ ማለት ነው። ለምንድን ነው ቀሪው ገንዘብ ያልተሰጣት ብላኝ፣ ይኸው እራሷ ትናገራለች ገብታ አሰልላይ ስታሰልለኝ እኔ ምንም የማውቀው ነገር ስጥ የተባልኩትን ሰጥቻለሁ። ቀሪ ገንዘቧም ካለ ቪዲዮ ሰርቼ እሰጣታለሁ። አለቀ። የእኔ ስራ እዚህ ጋር ነው የሚያልቀው።
ትክክል። የአንተ ስራ እዚህ ጋር ነው የሚያልቀው። እኛ ደግሞ አንተ ሰጭነ ሰጮች መንገድ ላይ አትስጥ ሲሉም የተቀየሰ መንገዶች አሉ። ወደዚህ ላክ ተብሎ ወደዚህ የተላከበት አለ። የዴቭ ሳክስ ካሜራ ምናምናም አልደረሰውም። ያልደረሰበት ምክንያት ሌላ ሌላ ጉዳይ አለ። ስለዚህ ብዙ ነገሮች አሉ። ዴቭ፣ እኛ ሁሉ ነገር ተነግሮናል። ሚኪ፣ አንተም በአደባባይ ወጥተህ የምታውቀውን እንጂ የማታውቀውን responsibility አትወስድም። ብሩ እንዴት እንደሚሰበሰብ፣ ብሩ ከየት ተሰበሰበ የምታውቀው ጉዳይ የለም። እንደሰማነው ከሆነ ይላካል። የተላከው እዚህ ጋር ውሰድ ትባላለህ፣ ትወስዳለህ። አንዳንድ ጊዜ መልስ ትባላለህ፣ ትመልሳለህ። ዴቭ፣ ሌሎችም እንደዛ ነው የተደረጉት። አሁን ግን አንተ ኤማም ወይም ደግሞ ሮዝም ለዚች ልጅ promise ሲያደርጉ ሰምተሃል ነበርክ?
እኔ ለልጅቷ promise ሲያደርጉ አልነበርኩም።
በቃ።
እሷም ተናግራለች። በነገር ላይ promise መግባታቸውን ሴትን ፈጥራ አትናገርም። እሷም አሁን ይህ አይደለም ችግሩ። አንደኛ መቋረጥ የለበትም። እሷ ጋር የሚያየሁት ክፍተት አለ። አሁን እሷ ስታወራን እህታችን 500,000 ብር በስሟ እንደተሰበሰበና 180,000 ብር ከላዩ ላይ ተሰጥቷት 320,000 ብር እንደተወሰደባት ነው ያደረገችው። እዚህ ጋር ያለው ነገር reality ው ግን እዚህ ጋር ያለው ነገር ግን 80,000 ብር የሰጡ ነፍሪያትና ምናምን ነፍሪያት ምናምን ነበሩ። 100,000 ብር እንትና ፊራስ ጨምሯል። 180,000 ብር ተሰጥቷትን ቪዲዮም አይተናል። Already thank you ስትል ቪዲዮ አለ 180፣ እሷም አልካደችም። 320,000 ብር ግን በስሟ ተሰብስቦ የምታውቀውን እውነት እንደከለከሏት እርግጠኛ አልሆነችልንም። ችላ ብትገባ ደስ ይለናል። አሁንም ተሰብስቦ በማቀው ብር በስሜ የተሰበሰበ ብር አልደረሰኝም ማለትና ገና ለገና እንዲህ ተሰብስቦልሻል በሚል ወሬ ብቻ፣ ምክንያቱም እንዲህ አይነት ችግር ስለሚያጋጥሙን ነው። እኛም ሰዎች ቃል ስለገቡ ብቻ አይሰጡህም። በእሷ ስም ተሰብስቦ ከሆነ ቀሪው ብር የት እንዳለ መጠየቅ አለብን። ከዛ ባሻገር ግን እውነታው ላይ ቆመን ስናወራ በስሟ መተሰብሰቡን የተረጋገጠ ብርን የተከለከለችው ወይስ አይደለም የሚለውን እንድታረጋግጥልን እንፈልጋለን።
ግን እኮ ከ3 ቀን በኋላ 320,000 ብሩን አመጣልሻለሁ ብሎኝ ሳያመጣ ሲቀር ስጠይቀው አይ በቃ ላሽ በይ አለኝ ላለችው።
ከዛ ባሻገር
ስለዚህ አሁን ምንድን መሰለህ የምንፈልገው እኛ አሁን ሚኪ ተቀንትን ነው አልነበረም ሲሰበሰብም። ስለዚህ እሱ ምናልባት ይህን አድርስ ያለው ያዘዘው ሰው አለ። ይህን ያለው የምትሰጣት ተብሎ።
Okay እኮ እሱን እንዲያብራራልን ነው እኮ የተሰበሰበ ነገር እንዳለ ታውቃለህ ሚኪሻ?
አልነበረም።
No, አይ ከዛ በኋላ
እንደዚህ አለችኝ። 180,000 ብር ይዤ ስሄድላት ይሄ ብቻ አይደለም፣ 180,000 አይደለም፣ ቀሪ 320,000 ብር አለኝ፣ ቀሪ 320,000 ብር አለኝ። እሱን ስትለኝ ችግር የለውም፣ እሱ ቀሪው ገንዘብ ሲመጣ አካውንቴ ሲገባ ከ3 ቀን በኋላ ይዤልሽ እመጣለሁ። አለቅ። እኔ ከጀሞ ድረስ እዛ ኤካባዶ G7 ድረስ በራሴ ነዳጅ ነው። እግዚአብሔር አንድ ሰው ነዳጅ ሞላውለት ያለ ካለ እኔ ይገባኝ። በራሴ ነዳጅ ነው ሄጄ ራሴ ሰጧት። ጊዜን መስዋዕት አድርጌ እኔ ራይድ ነው
ትክክል።
እናውቃለን።
እና አንድ አንድ የምነግርህ ነገር ይሁዳ እኔ ላሽ በይ አላልኳትም።
እናውቃለን። Okay፣ እናውቃለን።
እራሳቸው ናቸው ላሽ በይ ያሏት።
ላሽ በላለኝ እንጂ ሌላ ሰው እርጅ እየወሰድኩት ነው ብሩን ብሎ አለኝ ያለችው።
አሏት ራሳቸው።
እውነት ለመናገር live ላይ ተገብቶ ፍራኦልም ስህተት እንደሆነ ስላወቅን ከልክለናታል ሲል እኔ ሰምቻለሁ በጆሮዬ።
ይህ እኮ ነው የምልህ ስህተት ነው። ግን ብሩ ደግሞ አልደረሳትም ብለው ደግሞ ነግረውኛል።
live ላይ ተገብቶ ስህተት መሆኑን ስናቅ
እኔ
ያ እኮ አሁን normally ከእሷ በኋላ ሰብስበው ነበረ ነው።
እነዛ
አሁን እሷ ብታረጋግጥልን ደስ ይለን ነበር።
ችግሩ እኮ የተወሰነ ብር ይሰበሰባል፣ አይደርሳቸውም። ተቆርጦ ይደርሳቸዋል። ትልቅ የተፈጠረው ችግርም እኮ ያን ነው።
ታዲያ ተስፍሽ ይሄንን ካወቅ እኮ already 300,000 ትርፍ እንዳለ እኮ በቃ already የታወቀ ነው ማለት ነው።
500,000
ምክንያቱም ያ ነገር ተመላሽ እንደተደረገ ከሰማህ ከዚህ በፊት already የሆነ የቀረ ገንዘብ እንዳለ አውቀሃል ተስፍሽ ማለት ነው። ምንም ጥያቄ የለውም።
ይህ እኮ የሚኪ ጥፋት ሳይሆን
አይ ተመላሽ መሆኑን አይደለም። Normally live ላይ ገብቶ አጭበርባሪ መሆኗን ስናቅ ከልክለናታል የሚል ነገር ሰምቻለሁ። ስለዚህ እሱማ የተሰበሰበ ነገር ስላለ ነው። ይህንን እኮ ታውቃለህ ወይ እያልኩት ነው ሚኪን።
አይ ሚኪማ ምን ያውቃል? ከሄዶ ከመስጠት ውጭ ምን ሊያውቅ ይችላል ነው። እሱ ያለው ኢትዮጵያ፣ ዋናዎቹ የሚሰሩት ሌላ ቦታ ግን
ዋናዎቹ እኮ
ለማወቅ እንትን ለማድረግ ራሱ
ሚኪ አሁን ብትጠይቀው ብሩ ከማን መጣ ብትለው
አሁን እህታችን ብትገባ ደስ ይለን ነበር። አሁን እህታችን ብትገባ
እሷ ነች ይሄን ግልጽ ማድረግ የምትችለው ተስፍሽ፣ ከሚኪ ይልቅ እሷ ነች clear ልታደርገው የምትችለው ብዬ አምናለሁ።
እሱን እኮ ነው አሁን እሷንም እኮ ነው እየፈለግን
አዎ። እና ሚኪን እንትን ባታደርጉት ደስ ይለኛል።
ሌላ ደግሞ ይህን clear ማድረግ የሚችሉ እነማን ናቸው? ገንዘቡን የሰጡት፣ ገንዘቡ ሲሰባሰብ የነበሩ ካስታወስክ ማለት ነው። እኔ እንግዲህ ሁሉ የተላከልኝ ብር ለከሌ እንደዚህ ተሰጥቶታል ይባላል። የተሰጠው ግን የተለየ ነው። ላፕታፕ ተገዝቷል ይባላል። የተገዛው ላፕታፕ ሌላ ነው። የወጣው ብር ሌላ ነው። ይህ ሁሉ እኮ ላለፉት ሳምንታት ሲጨቃጨቁበት የነበረ ነገር ነው። ቅድምም ሰምታችኋል። ወንድማችን ኤማም ሌሎች ሌሎችም ሮዝ ሁሉም ተናግሯል እኮ። አሁን ሚኪ ሁሉ ነገር ሰምቷል። ነገር ግን ከ3 ቀን በፊት መሰለኝ ከ4 ቀን በፊት ፍራኦል ቤት መጥቶ መረጃ ሚኪ አንተ ያነበብከው መረጃ ለእኔ የተላከልኝ መረጃ ነው። 28 በእስክሪብቶ የተጻፈ መረጃ ነው። ገባ? ያም መረጃ ግን ለሰጡት ሰዎች ስናሳያቸው ይሄ የእኛ ብር የእኛ ብር ነው፣ ይሄ ከሌ ከሌ አልደረሳቸውም፣ እከሌ ከሌ አልደረሳቸውም ብለው መጥተዋል። ተስፍሽ መዛጋ ሄዶ interview ያደረጋቸው ሰዎች አሉ። አንተ ከተናገርከውም
ስማቸውን ጥሯቸው እስኪ። አሁን ተረድተው ተሰጥቷቸዋል የሚባለው ስማቸው ካለ ጥራልኝና እኔ ጋር ደግሞ ያሉትን እነግርሃለሁ።
ያ መረጃ እንደዛ አይደለም የሚሰጠው።
ያልተሰጣቸው
By the way መረጃ ማለት ዝም ብሎ በእስክሪብቶ ተጽፎ ከላይ ከላይ አድርጌያለሁ አይደለም። ገባ? ቪዲዮ እናያለን።
አይ ስማቸውን ከጠራቸው፣ አይ ሚዲያ ላይ የሚታወቁ ከሆኑ already እኔ አብዛኞቹን ጠይቄያቸዋለሁ።
አንተ ለምን ስሙን አትነግረውም? ምክንያቱም አልተረዱም የሚባሉ ሚኪ አንተ ተረድተዋል ያልካቸው እሱ ደግሞ ይጽፏቸው የመጣ ሰዎች አሉ። አልተረዳንም የሚሉት።
እኔ ይሄ ችግር እንደሚፈጠር አውቄ ጠቅላላ የተረዱትን በቪዲዮ አሁን በምናገረውን በቪዲዮም መናገር ይቻላል። በቪዲዮም ስላለ መዝግቤ ቁጭ አድርጌያለሁ። ባለፈው መረጃ እንትን እንዳልኩኝ ማለት ነው። በእኔ የተዘዋወሩ
ያነበብከው መረጃ ግን ስህተት ነው። አንተ ያነበብከው እንዳለ
ቆይ አይ ግን ሚኪን አንድ ጥያቄ ልጠይቀው። ያልተረዱ ሰዎች ቃል ተገብቶላቸው ያልተሰጣቸው ሰዎች አሉ ብለህ ታምናለህ አንተ ወይስ ሁሉም ተሰጥቷቸዋል?
አዎ፣ በጣም ጥሩ ጥያቄ። ያልተሰጡ ሰዎች አሉ። ባለፈውም መግለጫው ላይ እንደገለጽኩት ያልተሰጡ ወደ 600,000 ብር አለ ያልተሰጠ፣ በባንክ ጉዳይ ነው። ባንክ ላይ በተደጋጋሚ ገንዘብ ሲገባ freeze ያደርጋል። ምክንያቱም አሁን ጦርነት ላይም ስላለን ይሄ ለሽብር ጉዳይ እንዳይጠቀም ምናምን ነው መሰለኝ freeze ያደርጋል። የአካውንቴ በዛ ምክንያት ብዙ ሚሊዮኖች ስለገባ freeze አድርጓል የሆነ ጊዜ ላይ። በዛ ምክንያት ያልተሰጡ 600,000 ብር አለ ብያለሁ። ከዛ ውጭ ደግሞ promise የተገቡ ገንዘቦች አሉ። እሱን ያው መግለጽ የሚችል ሰው መግለጽ ይችላል። አዎ ያልተሰጡ ገንዘቦች አሉ። በእርግጥ ግን
ከ600,000 በላይ ግን ሚኪ 600ን ሰምቻለሁ።
Okay፣ 600 ሺህ አንተ ጋር ብቻ ነው ማለት ነው። አሁን ቆይ ሚኪ ራሱን ወክሎ ነው እያወራን ያለ አይደለ? አንተ ጋር ብቻ ነው፣ በአንተ ምክንያት እንድታቀብል የተደረገ ነው freeze የተደረገ በ600,000 ያለው።
አዎ፣ ይሄ 600,000 ብሩ freeze ያደረገው በእኔ በኩል ማለት ነው። ሌላውን ራሳቸው ማስረዳት የሚችሉት ነገር ነው።
ግን በባለፈው ከተሳሳትኩኝ አስተካክለኝ። ይረዳሉ ተብለው ያልተረዳችሁ ካላችሁ ፍራኦልም ያለው ምንድን ነው? እኔ እሱ ብቻ ሳይሆን ገንዘብ ወስዷል የምትሉ ሰዎች ካላችሁም በመረጃ ኑና እንትን እከፍላለሁ ብሏል። አንተ ደግሞ እኔ responsibility ወስዳለሁ እዚህ የተላኩ
አስገባት ልጅቷን።
ልጅቷን አስገባት።
ልካለች እያሉ ነው።
መጣለች።
ልጅቷ ልካለች እያሉ ነው።
Okay፣ yeah፣ በጣም ኔትወርክ እያስቸገራ ስለሆነ በዛ ጉዳይ ሰምቻ አለው። አንድ ነገር ግን አሁን ደግሞ ያልተረዱ ሰዎች ግን የሉም አሉ፣ ተረድተዋል። ሁሉም ይረዳሉ የተባሉ ተረድተዋል። 600,000 ብር ግን በዛ ምክንያት እንደተያዘብህ አንተ ጋር አንተ በሚመለከት ያነበብካቸው ወደ 29 ሰው ናቸው። 29 ተረድተዋል። እሺ እሷ okay፣ ትዕግስት አሁን በስሜት ሌላ ጉዳይ እንዳንገባ just promise የተደረገልሽ ስንት ብር ነው?
አቤት። የመጀመሪያ ቀን የሆነች ልጅ ከአረብ ሀገር $1,000 አለ፣ $1,000 ነው አለች ከአረብ ሀገር። ፊራ ደግሞ የ80,000 ብር ጨምረው እንደ ዛሬው የሆነ ቤት ውስጥ ሚኪ ሳይኖር 180,000 ብር ማታ ላይ ነው። ስልኬን እንደዚህ ቻርጅ እያረኩ ነው የምጠቀመው። ቻርጅ ላይ አድርጌ ነው የምጠቀመው። ከዛ በነጋታው ጠዋት ላይ ፊራ ፍራኦል ብለው እንትን ብለው ስለነበር፣ በደንብ ይዤው ስለነበር ፍራኦልን አገኘሁትና እንደዚህ ፎቶ ላይ ላመሰግን ለ180,000 ነው እንጂ ሌላ chance ይኖረዋል ብዬም አልጠበቅኩም ሰማዕቱ በሚያውቀው። ከዛ ላመሰግን እፈልጋለሁ ትዕግስት ነኝ ሲል ማሰባሰብ ጀመረ። እኔ አይደለሁም እግዚአብሔር ነው የሚያደርግልሽ፣ እናቴም ትጸልይልሻለች። ትልቅ ዋጋ ነው ይሄ። እናቴም ትጸልይልሻለች፣ አይዞሽ፣ እኔ ምንም ቢሉ ምንም እኔ ከጎንሽ ነኝ፣ ብዙ ነገር ብለውኛል አለኝ ፊራ። ፊራዬ እኔ በ8 አመት ውስጥ ስሰቃይ የ4 አመት ልጅ አውጥቼ ለሰው አልሰጥም። የልብ ችግር ያለበትን ሰው አውጥቼ አልሰጥም። እኔ እንድታምነኝ አልኩት። ይሄንን ብር ቅድሚያ ሰውም እንዲያምንበት አሳክመኝ። ገና የቀኝ ኩላሊትም አልወጣም ፊራ እያልኩት ምንም ችግር የለውም እኔ I promise አለሁልሽ አለ። ማሰባሰብ ጀመሩ። እነ ኤማም የመጡ በነጋታው ነው። ኤማ እንዳውም የሆነ ሰውዬ እያዋራ ይሄ ምንድን ነው የምትሉት game የሚባለውን ለቲጂ እና ለአይነ ብርሃን ላጡ ነው ምናምን ሰዎች ግማሽ percent ኡን 50% ይሁን ምናምን I don't know ብቻ ረሳሁት። ለቲጂ ነው የማረገው። Game 5 ሰዓት ከምናምን ግቡ አለና game ምንድን ነው እኔ ብዙም አላውቅም። 5 ሰዓት በምናምን የኢትዮጵያ ሲባል ገባሁኝ፣ እያወራሁት ነበር። ኤማም አለ ያውቃል። ግን foul የሰራው ማን ነው? አሁንም ቢሆን ሚኪ ኑኑ የምትባል አለች።
ወደ foul ኡ ከመሄዳችን በፊት ስንት ምንድን ነው promise ያደረጉልሽ? ስንት ብር ነው promise?
በነጋታው ከ180,000 ብሩ በላይ ተሰበሰበና ይኸው እኛ ጋር እጅ በእጅ ነው፣ ይኸው ቲጂ አመስግኝ ብሎኝ አጠቃላይ ከትላንትና ጋር 300 አሁን 300 ምናምን ሺህ ብር ሆኗል። እከሌ $100 እንደዚህ እንደዚህ እያለ አመስግኝ እያለኝ እኔ ከማመስገን ውጪ መጨረሻ ላይ ምን አለኝ? ከትላንትናው ጋር 500 ገብቷል አለኝ። ማ ፊራ።
ማነው እንደዛ አለሽ?
ፊራ ነው ያለኝ። በነጋታው 4 ሰዓት አካባቢ በኢትዮጵያ 4 ሰዓት አካባቢ ቀን ላይ ማለት ነው። ከዛ እኔም ምን አልኩኝ፣ ልብህ ይጓጓል ስትወልድ ምንድን ነው እንደውም እነ ሚኪ ትንሽ አይምሮ የነካኝ ተራ ነው ቤት ማለት ነገ ጥለነው የምንሄደው ፊት ለፊት live ላይ
ይቅርታ፣ ነው 500,000 ሆኖልሻል ብሎ ፍራኦል የነገረሽ?
አዎ፣ live ላይ ነው።
የምታስታውሽ ማን ማን ነበር? ኔትወርኳ በጣም እያስቸገራት ነው። Okay፣ አሁን እየሰማችሁ ነው። ከራሷ ካፏ ነው። Live ላይ ነው። እነ ኤማ እነ ሮዝ ምናምን ባሉበት ሌላ 320,000 ብር ተጨምሮልስ 500,000 ሆኗል ነው እያሉ ያሉት። ስለዚህ እንደገና ላኪና እንድትገቢ እፈልጋለሁ። ከዚህ ውስጥ
እዮዳብዬ፣ ተስፍሽ፣ በጣም ነው ማመሰግናችሁ። ያለው ነገር ይሄ ነው። በእኔ በኩል ማንኛውም ሰው አሁን እሷን በእሷ በተመሳሳይ እንደዚህ ገንዘቡ ተልኮ ሚኪ አላደረሰም የሚል ሰው ካለ ገብቼ ለማስረዳት ዝግጁ ነኝ። እወዳችኋለሁ። አመሰግናለሁ በጣም።
በጣም እናመሰግናለን ሚኪ። ያው ልንጠይቅ አስበን ነበር፣ ግን ተስፍሽ አንድ list ኦች አሉ።
አይ እንትን ነው፣ አይ thank you።
ጠይቅ ፈቃደኛ
በሱ በኩል ያለውን እንደሆነ ስለነገረኝ ችግር የለውም።
እኔ አላብራራም እዮዳብዬ፣ ሌላ
Yeah፣ ገብቶኛል። አይ
Okay፣ ሚዲያ ላይ መጥተው
ዋናው አሁን እሱ ጋር በራሱን በሚመለከት ነገር ያልተሰጣቸው እንዳሉና በባንክ process እንደቀረበት ራሱ ነግሮናል። እኛ በነገራችን ላይ ልጆቹን interview ም ያደረግኳቸው ሰዎች አብዛኛቹ ከሚኪ ጋር የሚገናኙ አይደሉም። በፊት ከዴቭ ጋር ባለው process ጋር የሚገናኙ ስለነበሩ የጠየኳቸው አውሩኝ። እውነታው ያ ነው። Anyway ዞሮ ዞሮ ምንድን ነው፣ እዚህ ያላችሁም ተመልካቾቻችን ቃል ከገባችሁ ቃላችሁን ተግብሩት። የሚጎዱ ብዙ ሰዎች አሉ። የሚያዝኑ፣ የሚሰበሩ፣ አቅማቸውን አጥተው ለሞት የሚዳረጉ ብዙ ሰዎች አሉ። ስለዚህ ቃል የተገባላቸውን ነገሮች ተስፋ ከምናስቆርጣቸው ይልቅ ከጎናቸው ቆመን እናበርታቸው፣ ወይም በተፈጥሮ መቋቋም የሚችሉትን ነገር እንዲያጡ አናድርጋቸው። በህመሞች አንቀልድ። እኛ ይህንን ዛሬ የምናነሳውም የምናወራውም፣ ቆይ አንድ ጊዜ፣ ያው ይሰማል። የምናወራውም ፊራ ደግ ልብ እንዳለው እናውቃለን። ሰዎችን እንደሚያግዝ እንደሚረዳ እናውቃለን። At the same time ግን ብዙ ሰዎች ያዘኑበት አሉና ወንድማችን ተመለስ፣ ያለውን ነገር look after አድርግ፣ የምትችለውን ነገር promise ግባ። መስጠት አለመስጠት ያንተ ብር ነው፣ ያንተ account ነው። ነገር ግን ተስፋ ቆርጠውብህ እንዳያዝኑብህ፣ ደግ ነገርህ በክፉ እንዳይጠለፍ እዚህ ነገር ላይ ማስተዋል ይኑርህ ለማለት ነው የምወደው። ሌሎቻችንም የሚረዱ ሰዎችም ብዙ ጸባይ ያላቸው አሉ፣ ብዙ ክፍተት ያላቸው፣ ብዙ ባህሪ ያላቸው የሚረዱ ሰዎችም አሉ። እያመዛዘንን ለእውነት ቆመን የሚረዱትንም በመልካም ነገር አድርገን የሰማይ ዋጋ የሚሆን ነገር እናድርግ ለማለት እወዳለሁ ሁላችሁንም። ከዛ ባሻገር ግን ቲክቶክ ላይ የምታዩት የተጭበረበረ ሁሉ ቪዲዮ የምታዩት ነገር ሁሉም እውነት ነው ማለት አይደለም። ብዙ አስመሳዮች፣ ብዙ ሌባዎች፣ ብዙ አጭበርባሪዎች አሉ። ስለዚህ ደግ ልቦች እባካችሁ እነዚህን ወሬ ትምህርት ወስዳችሁ የምትረዷቸውን በጥንቃቄ አግዟቸው። ያለው እውነት ይሄ ነው።
Okay፣ በመጀመሪያ tap tap አድርጉ guys፣ አመሰግናለሁ። Tap tap እያደረጋችሁ እንዳይቋረጥ እንዳይቆራረጥ። ነገር ግን ደግሞ በጣም abuse የምታደርጉ ሰዎችም አላችሁ፣ bully የምታደርጉም ሰዎች አላችሁ። እኔ በእንደዚህ ድሃዎች ውስጥ በቃ እውቅና አለን፣ ትልቅ ተከታይ አለን ምናምን እያላችሁ የምታደርጉ ሰዎችም ብትለወጡና ለመልካም ነገር ብታደርጉት መልካም ነው። ትዕግስት፣ ቅድም ያቋረጠብሽ ማን ማን ነበረ እንደዚህ ሲያደርጉልሽ እነማን ነበሩ? ካስታወስሽ።
ቆይ እኔ አንድ ጥያቄ ልጠይቃትና ልውጣ። እሷን ቲጂ፣ ቲና፣ ቲጂ፣ ለልጆችሽ የተገባውን ቃል እና እንትና ማን እንዳቋረጠብሽ መረጃው አለሽ? በቂ መረጃ? እኔ ጓደኞቼ ስለሆኑ ሁለቱንም ጠይቃቸዋለሁ። ያንን ነገር መቀጠል እንችላለን። ማን ነው እንዲቋረጥ ያደረገብሽ?
ሮዚ ምን አለችው ልዑልን፣ እኛ እንደዚህ አይነት እድል ትሰጧለች ብለን አልጠበቅንም። እኔ አጠገብ ነበርና ሊያይ ቁጭ ሲል ከሄሉ ጋር እያወራ ሄሉ ሰላም አለችው ምናምና ሮዚ በመሀል ገባችና ልዑል ስንተኛ ክፍል ነህ አለችው። 8 አሁን ወደ 9 አለችው። የት ነው የምትማረው? ደጃዝማች ወንድራድ። እድልም ማገኘ እኔ የእውነት ነው ወይ እውነት እውነት ነው ወይ የምታወሩት ነው ያላቸው። የ15 ዓመት ልጅ ነው። የምታወሩት እውነት የምታደርጉትን ነገር ነው ወይ? እኔ ህልም ህልምን የመሰለኝ አለ። ምክንያቱም እየተራበ ከአንዱ ቤት አንዱ ቤት ጎጃም ልከዋለው፣ ዘመድ ጋር ልከዋለው፣ ዛሬ አመጣዋለሁ እየተሰቃየ አብሮኝ ያደገ ልጅ ነው።
በ live
Live ላይ ነው። አዎ live ላይ ነው የምነግርህ ይሄ ሁሉ።
ወጥቶ ተናገረ።
አዎ ከሮዚ ጋር ፊት ለፊት ከሄሉ ጋር ፊት ለፊት ነበረ። ባባም አይቶታል። Live ላይ አየውና አወሩት ራሳቸው። እርዱልኝም ምንም አይደለም ያልኩ ስላዩት ሮዚ ልቧ ቅን ስለነበረ በሰዓቱም ልቧ ወደደችው። እስከ ምንድን ነው የአንግሩት የሚባል ትምህርት ቤት ታውቀዋለህ ወይ ስትለው አውቀዋለሁ፣ የእኔ ጓደኛ እዛ ይማራል አላት። ከእናንተ ብዙ ያስኬዳል ስትለው አይ ብዙ አያስኬድም ቅርብ ነው አላት። ከኛ የሁለት አንድ ታክሲ እና በባጃጅ ትሄዳለህ፣ ሲኤምሲ አካባቢ ነው ያለው። ከዛ እዛ አስተምርሃለሁ ስትለው እዛው ላይ አለቀሰ። ጥቁር አንበሳ ማስመርመር ትችላለህ፣ የልብ ችግር አለበት ልጄ። ICU ውስጥ የነበረ ልጅ ነው በ9 አመቱ። እግዚአብሔርን ስለማመሰግን በምስጋና ላይ እ
ሮዝ መጣለች።
አዎ፣ ሮዚ ልታስተምረው ቃል ገብታልኝ ትምህርት ቤት እያሯሯጠችልኝ እየፈለገች ባለ ሰዓት ምንድን ነው የተባለው? እኔ ተኝቻለሁ። ውሸት ነው፣ አጭበርባሪ ነች። ከፊራ አፍ የሰማሁት ምንድን ነው የተባለው ይሁን ተነግሮት ይሁን ማጣራት የሚባል ነገር አለ። ዮኒም ሲሳደብ የተነገረው ነገር ነው የሚናገር። እኔ ሴት ልጅ ነኝ አይደል? በእናትነቴ እንኳ አልተከበርኩም። ማህፀኔ ላይ ጥጥ ወትፌ አንስቼ ላይ ብላ ያሳየኋቸው። ዮኒ ሲሳደብ እነ ሚኪ ባሉት ነው። እዛ ቦታ ላይ ሲናገር የአይጥ መርዝ ሰጥቶ መግደል ነው ይችን ልጅ ያለ። ዮኒዬ አትሳደብ፣ ቆይ አንዴ ላስረዳ ብዬ ዮኒ እግዚአብሔር ያክብረው አክብሮኝ አስገባኝ። እየተሳደበ ነበር። ልክ ሲገባ እንዲህ እንዲህ ነው፣ ከ8 ዓመት በላይ ታምሜያለሁ። እኔ አልካን ጤና ኮሌጅ ጽዳትና ተላላኪ እየሰራሁ ራሴን ያስተማርኩ ልጅ ነኝ። ትምህርቴን በዚህ አግባብ ነው ያቋረጥኩት በህመም ምክንያት። ሁለት ልጆች ወልጃለሁ። ገንዘብ 23,000 ዶላር GoFundMe ላይ የተሰባሰበ የሚፈለግ የነበረው 53,000 ነው ስለው ይሄ ካል
እንዳይዘጋብሽ ስለሰማ ነው። ሮዝ እዚህ ጋር አለች እና ሮዝ ይህ ጉዳይ
እና ሮዚም አልገባትም ነበረ። ሌባ ናት፣ ውሸታም ናት እና ትሳደባለች አሉ። አይደለም 180,000 ብር ቪዲዮ ላይ ኢትዮ ኢንፎ ላይ ግቡ እስኪ እዩት። ሸገር ኢንፎ ዩቲዩብ መሰረትን አዋሯት። የኢትዮ ኢንፎ ባለቤት ያቀኛል። ጠንካራ በሚባል ነው እኔ ስታወቅ የነበረው እና ልቤም የተሰበረው ለማኝም የተባልኩት በዚህ ጉዳይ ነው። እነ ያፌም እናናግራችሁ አሉ። ከዛ ዩቲዩብ ላይ እኔ ማስወጣት አለብኝ። ከምንም በላይ ክብሬ፣ እኔ ችግሬንም ረሃብ እርቦን አተርክክ ቀቅዬ በልቼ አውቃለሁ። የሆነ ምናምን
Rose, did you say that you are going to ልጇን
ደላላ ስለሆነች ነው የምታጭበረብርህ አሉት። ከዛ እንትና ማናት ሮዚ ስሟንም አላውቅም።
ገብታለች።
እሺ።
Hi ቲጂ፣ ሰላም።
እንዴት ዋልሽልኝ ሮዚዬ?
ሰላም ነሽ?
ልቤ ዛሬ የሚያመሰግንሻል።
ምንም ችግር የለውም።
ስለተደረገልኝ አይደለም እኔ የማመሰግነው፣ ሁሌም እናት ስለሆንኩኝ ከእኔ ደግሞ እናንተ ብዙ ነገር ስለምትማሩ በህይወት ገንዘብ አያድንም፣ አምላክ ነው የሚያድነው። የሰው ተስፋ ያድናል። የሰጠሽኝ ተስፋ በጣም ደስ የሚል ተስፋ ነበር ሮዝዬ። ልጄ ግን ልቡ ተሰበረብኝ። ያኔም እድሉን አግኝቼ አንቺን ላወራ አልቻልኩም።
At that time, Yoda, I was told that she was scamming people live ላይ ነው፣ ሁሉም ሰው እየሰማ ማለት ነው። እና ፍራውል እንደዛ ብሎ ስላለኝ አላደርግም ብዬ እዛ publicly ተናግሬያለሁ። So ይቅርታ ባለማወቅ
አይ ነው፣ ባለማወቅ ሳይሆን የሰው ልጅ ይሳሳታል፣ በስህተት ነው።
hurt
እኔ እንደውም ያልኩት ይሄን ብር ልመልስ ነው እኮ ያልኩት። እኔ እኮ እየራበኝ ነው ልመልስ ያልኩት። ማጣራት ካለባቸው ተውት፣ ሀብትም ካላቸው አለ እኮ ብዙ ሰው በስሟ ያለ ነገርም ካለ በቤተሰብም ያለ ከሆነ ልስጥ፣ እሷም ትስጥ፣ አጣሩ ይላል ሰው። ሌባ ናት፣ አጭበርባሪ ናት ለምትሉት ደግሞ ኑና ውሰዱኝ፣ ይሄው stent ኡ አልኳቸው። መድኃኒቱን ይሄው የአፊንም ልንገራችሁ፣ ይሄው እዚህ ጋር ለቪዲዮ እንዴት እንደማደርግ አላውቅም። አንዷ መድኃኒት፣ አዎ፣ አንዷ መድኃኒት 300 ዶላር ነው የምሸጠው። እሱን የምትልክልኝን ሴትዮ ስልክ ልስጣችሁ፣ የሚረዱኝ ሰዎች አሜሪካን ያሉት ልስጣችሁ። እኔ ሳገኝ በቃኝ የምል ሴት እና share ማድረግ ሴት እንጂ እንደዚህም አይነት ሴት አይደለሁም። ይሄን ጥንካሬ በተስፋ ኖሮኛል አልኳቸው።
TG, I'm sorry. Let me say this. At that time, እኔ አላወኩም።
ናይ እረዳሻለሁ።
ምንም knowledge
ሰማዕቱ በሚያውቅ
mute አድርጊላት፣ mute አድርጊላት ታውራ።
ታውራ እሺ፣ because እሷ ብዙ የተለያየ ነገር ስላለ የተነገራት ሲሰሩ ስለነበረ ለዛ ታብራራለሽ። ሮዝ።
እውነት ነው።
Okay, thank you. So, Yoda, at that time I didn't know, like, I didn't know how to differentiate what's right, what's wrong, who's a scammer, who's not. So publicly, ሁሉም ሰው ሲናገር ውሸታም ነው፣ አረጋግጠናል፣ she's a thief, 1.5 million something የኢትዮጵያ ብር ተሰጥቷታል ምናምን ሲባል I said I'm sorry፣ ይሄንን help ማድረግ አልችልም ብዬ እዛው publicly ተናግሬያለሁ because I thought they were doing the right job, making sure that everyone is receiving the money correctly. But anyway, ስላላወቅኩኝ ነው። I'm so sorry ቲጂ፣ ይቅርታ። እነ ፍራውልን በመስማት እና እነሱን በመተማመን ነው። እኔ ልጅሽን ወድጄዋለሁ genuinely፣ አስተምራለሁ ያልኩት genuinely ነው።
አሁንም genuinely promise keep ታደርጊያለሽ። አሁን በእኛ ፊት ደግሞ እና ለልጁም ስንል አታሳፍሪኝም። ይህንን promise ግቢልኝ። ኤማን መግባት ፈልገዋል። ኤማን አስገባው።
ልጅሽ ደህና ነው ቲጂ?
ልቡ ተሰብሯል እያሉ ምክንያቱም አናግሯችሁ እናንተን ከዛ በኋላ ትምህርት ደግሞ አይደረግም ሲባል
እዮዳብ፣ እኔ ማስተምራቸው ልጆች አሉ ኢትዮጵያ ላይ።
ሮዝ እንዴት ነሽ?
Okay.
ሰላም።
Hi Welcome.
ሰላም የማይ
So
By the way አንድ ትንሽ ነገር ልናገር። ሰው ደውሎልኝ ነው የመጣሁት። እቺ ልጅ እውነትም 500,000 ብር የተሰበሰበላት፣ ማንም እዚህ መዋሸት አያስፈልግም። እቺ ልጅ ከተሰበሰበላት ገንዘብ ውስጥ $500 እኔ ልኬያለሁ። እሱ ቤት የተሰበሰበ ሮዚ ልካለች ፍራንክ። ከዛ ባሻገር ደግሞ ለ2 ዓመት የቤት ኪራይ እከፍላለሁ ብዬ ቃል ገብቼ ነበር። ግን ተመቶ ሌላ ያው ለእኔም ለሮዝም እንደተነገረን ሀሳብ ተነገረን፣ like እንደ scammer ናት ምናምን የሚል ወሬ ሰማሁ። የሰማሁበትን ክፍል አውቃለሁ። በዛ ምክንያት የ2 ዓመት የቤት ኪራዩን ትቼዋለሁ ብዬ ተናግሬ $500ሩ ግን እንደተሰጣት ነበር የማውቀው እስከ ዛሬ። ይኸው ዛሬ እንዳልተሰጣት ነው የተነገረኝ ማለት ነው።
Oh, I didn't know that as well. Thank you.
320,000 ብሩ እሱ ቤት፣ ያ 180,000 ብሩ ሚኪ ማፊ ቤት የተሰበሰበ ገንዘብ ነው ተብሎ እንደተናገረ ተነግሮኛል። ስለዚህ እሷ መታ እዛ ቤት 300 ምናምን ሺህ ብር የተሰበሰበው ገንዘብ አሁን ይሄ ለእኔ አዲስ፣ ዛሬ ደግሞ የምሰማው ሌላ ታሪክ ነው።
ልክ ነው።
ሌላ ታሪክ ማለት ነው።
Okay፣ ሮዚስ እሷን support ለማድረግ የላክሽው ብር አለ?
በጣም sorry አባዬ፣ በዚህ ጉዳይ ላይ ሰው እንደምትሰሙት ከሆነ ሚኪ መጥቶ የተናገረው ነገር ገንዘብ ሰጪዎች መጥተው ሲናገሩ ሁላችሁም እንትን ማለት መበየን ትችላላችሁ። ሮዝ።
Yeah, I just want to say, ልጇ ደህና ነው? Is your son okay?
ልጅሽ እንዴት ነው እያለችሽ ነው።
ደህና ነው።
Okay, I'm sorry. I don't mean to trigger your emotions.
ነው።
ስንተኛ ክፍል?
እግዚአብሔር ይመስገን ሮዝዬ። እኔ ዘጠነኛ ነው አሁን፣ እዛው የነገረሽ ትምህርት ቤት ይማራል። ሮዝዬ፣ እኔ ቅር ያለኝ አንቺ ጋር አይደለም። ለምን በሰዓቱ እውነታን ይዘሽ ሌላው ሰው እንዳይረዳ ያደርጋል። እኔ እንዳውም ዮኒን እንደዛ አጸያ ልጅ ወልዷል፣ ገብቶሻል። ያ ልጅ በ stress በስሜት ውስጥ ሌላ ሰው እንዳይረዳ ያደረግኩ መስሎት ነው እንደዛ ግማታም ብስብስ የሚያስጠላ ስድብ ሲሳደብ የነበረው ወዶ አይደለም፣ የሌላ ሰው እንቅፋት ትሆናለች ብሎ አስቦ ነው። ዛሬም ድረስ እሱ ጋር ገባለው፣ comment ሰጣለው ምናምን። ለምን ልቤ ዮኒን የሚያስበው ስላልተረዳኝ ነው። ቢረዳኝ ዮኒ ለእኔ ይቆማል፣ ቢረዳኝ ዮኒ የልጅን ጣዕም ያውቀዋል በሚል ቂም አልያዝኩም። እንዳውም ትላንትና ዮኒን እስኪ አስታርቁኝ ብዬ ሁሉ አንተ ዮዳብ ሄሉ ጋር መጥተህ አልነበረ? እናንተ እያወራችሁ ዮኒን አስታርቁኝ ነው ያልኩኝ። ለምን አንዳንዴ አንዱ ለሚሰጠው አንዱ ሌላ ነገር ስለሚያስብ ቅን ልብ ስለሌለን ነው። እኔ በጣም ከመጨነቅ የተነሳ 8 ዓመት ያባከንኩትን ህይወት በአንድ ትከሻ ላቆመው አልችልም። እኔ አራት፣ አምስት፣ ስድስት ሰዎች ውጭ ሀገር ያሉ ሰዎች በአካል አንድ ሁለት ሰው ያውቁኛል። GoFundMe ያዘጋጀችው ልጅ በአካል መታ ኢትዮጵያ በ22 አመቷ አይታኛለች።
ስሚ፣ ዮኒንም
ያሳሳተው ሌላ ሰው ነው።
መሳደብ ተገቢ ባይሆንም እንደዚህ አይነት ተገቢ ባይሆንም ያሳሳቱት ሰዎች ሌባ ነው ምናምን ሲሉ ምናልባት ሌላ ሰው እንዳይረዳ የሚያደርጉ ብሎ የመረጠውን አነጋገር ባልስማማም እሱ አሳስተውት ነው።
አዎ አዎ ዮኒም
ልክ እንደነ ሮዝም እንደነ ኤማ ሮዝ ግን
I just want
አዎ ኤም አሁን እዚህ ቤት መምጣት አለመምጣቱን አላወቅኩም ነበር አይደለ?
ትዕግስት፣ አንዴ አንዴ hold on። ሮዝ መናገር ስለምትፈልግ ሮዝ።
እሺ።
Let's go ahead and look for like any ትምህርት ቤት ለልጅሽ, okay? The same school ያልኩትም ይሆናል። Any school ፈልጊና በእናንተ neighborhood የሚሆን whatever, any school, let me know. ለዴቭ ሳክስ I will send the money tomorrow ለትምህርት ቤት የሚሆን, okay?
ልጅሽን ያልኩት ትምህርት ቤት
Grade until 12th grade, college እስከሚሄድ ድረስ for 4 years.
Wow። ይኸው ልጅሽ እንግዲህ መልስ አግኝቷለኝ። ሮዝ፣ አንቺ ብዙም አታውቂም ብዙ ነገር ስለተባለ እንጂ እንደዚህ አይነት ሰውም አይደለችም። ሌሎችም እንደዚህ አይነት ሰው አይደሉም። ስለዚህ አሁን ፈልጊና ነገ በዴቭ ሳክስ እልክልሻለሁ። ልጅሽን እስከ 12ኛ ክፍል አስተምረዋለሁ ብለሻል ብላለች። ይህን ደግሞ በቃ በአንቺና በእሷ እንጂ ሌላ መሀል ሰው የሚገባ የለም። ዴቭ ሳክስ ነው ይህን ነገር የሚያደርግልሽ።
Actually, you just Yoda, there are other kids ማስተምራቸው ኢትዮጵያ. So ለ school እኔ ነኝ directly የምከፍለው. So just tell me this, the name of the school, I will pay directly.
Okay, perfect.
So no one is going to be involved.
ጎበዝ፣ በጣም thank you። ትምህርት ቤቱን directly እሷ ነው የምትከፍለው። Just ትምህርት ቤቱን ፈልጊና የሚሄድበት ትምህርት ቤት ቀጥታ እሷን አገናኛት። እሷ ደግሞ እዚሁና ትከፍልለታለች። Okay.
I will follow you right now.
ሮዝዬ ይቅርታ እዮዳብ፣ ይቅርታ እንዴ፣ አሁን ደጃዝማች ወንድይራድ ነው የሚማረው፣ ዘጠነኛ ክፍል ነው። የትም ይማር የትም የሰው ልጅ አይምሮ በያዘው ነው እንጂ የትምህርት ቤት ለውጥ የሰው ገንዘብም እንዲወጣ ያለ አግባብ አልፈልግም። የትምህርት ቤት ወጪው በጣም excess ነው። ባለበት እንደ ድህነቴ ላሳድግ። እንደ እኔ ከሆነ የትራንስፖርት ቀላል አይደለም። የትራንስፖርቱንና አንዳንድ ልብሶች የሚሆን ጫማ ከሰው በታች እንዳይሆን አድርጊልኝ ሮዚ፣ ሌላ አልፈልግም። ለምን excess ወጪ
How much is your budget? የእሱ budget?
የትራንስፖርቱንን፣ የታክሲውንና የትምህርት ቤት ልብስ። አሁን ምግብ ራሴ ነኝ እንትን የምለው፣ መንግስት ያበላል። ከዘጠነኛ ክፍል በኋላ ግን ስለማያበላ ሲኖረኝ አደርጋለሁ፣ ሳይኖረኝ ማታ መጥቶ ነው የሚበላው። ቀላል ነገር ነው እኔ የምጠይቀው። ልጄን አሁን ከዛ ትምህርት ቤት አውጥቼ እዛ ላስገባ ብልም አይቀበሉኝም፣
Okay, so what's your
አይቀበሉኝም ያን
Okay, ምንድን ምን ያህል አሁን እሷ የምትልሽ፣ I'm sorry, go ahead ሮዝ፣ ትናገርና አንዴ ስሚያትኝ። Go ahead ሮዝ።
Yeah, what's your, like, her expense, board.
የሁሉም
ይኸውላችሁ እንዲህ እናድርግ። ምናልባት ይሄንን ተደዋውለን ችግሮችን እንደዚህ ድንገት ሳይሆን settle እናድርግና በውስጥ ተደዋውላችሁ መናገር ቀጥታ ስልክሽን አስቀምጭና እንትን ብትሉ ይሻላል ሮዜ።
It's okay.
አንዴ
0920
የምታውቀው ነገር ከሆነ
No, I just need to know her budget.
ትናገር፣ ሮዝም take care ታርጋት። ሌላ ጊዜ ጎደልም ማናገር። ግን ምንድን ነው የሚያስፈልግሽ? ምን ያህል ነው የሚያስፈልግሽ?
አሁን እኔ
Transportation ኑ?
ከእሷ ጋር ያውሩ እዮዳብ። ተስፋ እያለ ያለው እኮ ከእሷ ጋር ተደዋውለው በውስጥ inbox Okay.
I don't want to do this private.
You want to do privately, Rose?
No, I don't want to. I just want to
Okay, that's what she want to deal with it right now. ሌላ ነገር ደግሞ እንትን እንዳይል። So ምንድን ነው አንቺ አሁን ትዕግስት ምን ያህል ነው የሚያስፈልግሽ?
ሮዝዬ፣ እኔ አሁን ማለት ነው እድሉን ስለሰጠሽኝ በድጋሚ በጣም ነው የማመሰግነው። እዛ በጣም ውድ ትምህርት ቤት ነው ልታስተምሪልኝ ፈቃደኛ የሆንሽው። ሁለት ልጅ ነው ያለኝ። አንዱ የግል እየተማረ አንዱ ሌላ ቦታ ደግሞ ሲማር ስለሚደብረኝ ሁለቱንም እኩል አስኬዳለሁ። 1,000 ብርም ትሁን 500 የሚሆን አንቺ ልብሽ የፈቀደውን አድርጊ። ለሁለቱም አካፍዬ እንደ እናትነቴ ልጆች share አደርጋለሁ።
ትዕግስት አይ ትዕግስት፣ አሁን okay ምንድን ነው split ማድረጋቸው ምናምን ጥሩ ይሁን። Transportation እና ለልጁ የሚያስፈልገው ምን ያህል ነው? So እሷም እዚህ ጋር እንድትሰጥሽ ማለት ነው።
አይደለም፣ normally አሁን እዚህ ጋር ቅር ያለኝ ነገር ምን መሰለህ ዮዳብ፣ አሁን የአመቱን፣ የ2 አመቱን፣ የ4 አመቱን እቺ እህት አሁን እንደዚህ ደምራ ወዲያው ተናግራ ምናምን የምትችልበት access ላይ ነው ያለነው reality።
No.
በቃ normally ታስብና እንትን ትበል። ሮዚ ምን መሰለሽ
ሮዚ ልቧ የፈቀደውን ታድርግ። ልቧ የፈቀደውን በህይወት እስካለው ድረስ።
ለምን እንደዚህ አታረጊም?
ቆይ፣ ልጆቹን መርዳት target ካደረግን እኮ፣ ቆይ እስኪ አንዴ ስሙኝ። ልጆቹን መርዳት target ካደረግን የሚያስፈልጋቸውን expense detail ታይቶ የሚደረግበትን ወይ ማሳወቅ ይሻላል። በስማ በለው አሁን እንደዚህ ብለን 100,000 200,000 ብንል ወይ ሊያንስ ይችላል ወይ ሊበዛ ይችላል። ስለዚህ ለሁለቱም balance አድርጋ ከእናት በላይ ማሰብ እኛ አንችልም እና ይህን ያህል ቢደረግ የሚለውን ነገር ስንወስን ሮዜ ያንን accept የምታደርጊ ከሆነ ይፋ ሊወተን ማውራት ይቻላል። አሁን she don't have calculate now, she is not just, she don't have a time just ይህንን calculate አድርጋ ምን እንደሚያወጡ ምን hard ነው normal።
Yeah, I was asking her monthly.
ነገ
ስልኬን መያዝ ትችላላችሁ፣ ነግራችኋለሁ።
No, it's alright። አሁን ችግር የለውም።
ሮዝዬ ስልኬን
ይኸውልሽ ቲና፣ communicate ታደርጊያለሽ። እሷ personally መገናኘት አትፈልግም። አሁን ሮዚ ማድረግ የፈለገችው straight away ለምታስምነው ሰው ልካ ትምህርታቸውን ለ4 አመት እንዲማሩ ነበር ያሰበችው። ያ ነገር ደግሞ አሁን ባለው ሁኔታ አንቺ ጋር ያለው ነገር አይሆንም፣ ከዛ ይልቅ ይሄኛው ይሻላል ብለሽ እንደ እናት ያመጣሽውን ነገርም accept አድርጋ ነው ምንድን ነው የሚፈልጉት እያለችሽ ያለችው። ስለዚህ አስተካክለሽ ያለውን ነገር ንገሪ።
ምግብና ልብስ ይቀድማል።
በአንድም በሌላ መንገድ ለዴቭም ንገሪው፣ ለማንም ንገሪው። እሷ የሚደርስበትን ነገር መጥቶ የምትችለው ከሆነ ታደርግልሻለች። እዚሁም ሌላ ቀን መገናኘት እንችላለን። አሁን ይሄ ሚዲያው ነው ከፍም ዝቅም እያደረገን ያለው እና ሰከን ብንል ልጆቹን እያሰብን ብናደርግ ብዬ ነው ከይቅርታ ጋር። ከዛ ባሻገር ግን አሁንም ኤማንም አወራዋለሁ፣ ደውልለታለሁ። በእርግጠኝነት ይህንን ሀሳብ ሰምቶ ከሆነ ወደኋላ ያለው የሚያደርግበትን ነገር እንደሚያደርግ ባለሙሉ ተስፋ ነኝ። የምንችለውን ነገር እናደርጋለን። አይዞሽ፣ በህመምሽ ላይ ሌላ ህመም አትጨምሪ። ለልጆችሽ ግን እንትን አታድርጊያቸው፣ ማለት እንዲሰበሩ መሰበር የለብሽም። በቃ አንቺ ጠንካራ ሴት ነሽ፣ ትችያለሽ። እግዚአብሔር ነው የሚያበረታሽ፣ ሰዎች አይደሉም።
እኔ ያንን ላለማድረግ
Stay strong.
ያንን ላለማድረግ አሁን stent እግዚአብሔር አምላክ ምስጋና ይድረሰው። Almost 2 አመት ሊሆነኝ ነው። አሳያችኋለሁ ወይ ልታውቁት ትችላላችሁ። የኩላሊት ሽንት ትቦ ውስጥ በማሽን ነው የሚገባው። Stent ኡ ጎማ ነገር ነው፣ ውስጥ ነው የሚቀመጠው። ክረምት ላይ ወደዳችሁም ጠላችሁም 8 አመት የተጎዳ ሰውነት ስለሆነ ክረምት ላይ ሰውነቴ አይችልም። ሁሌም አሁን ከታከምኩ በኋላ አልችልም። ሰውነቴ መቋቋም ያቅተዋል፣ energy ያቅተኛል። ይሄ ነገር ስላለ ተደጋጋሚ ስለሆነ አይደለም በአንድ ኩላሊትሽ half percent ሆኖ ተቀይሮልሽም ጤናሽ አንዴ ከተዛባ መመለስ አይችልም። ግን ይሄን ስለተረዳሽኝ በመጀመሪያ እና በመጀመሪያ ክብር ያድልልን። እዮዳብን እንደዚህ አይነት ቁም ነገረኛ አትመስለኝም ነበር። ክብር ይስጥክ። እኔ ጨዋታ ሳቅ ምናምን እውነቴን ነው። እኔ ወደኋላ አልልም። እኔ እኮ ወጣት ነኝ። እኔ ብዙ ነገር ያምረኛል፣ ቀልዳለሁ፣ comment ሰጣለሁ፣ እጫወታለሁ። ወጣት ነኝ። እኔ አይምሮዬ እንዲጎዳ አልፈልግም። ዛሬም ቢሆን ነገም ቢሆን ጠንካራ ነሽ እንድባል እና ሌላውን አርአያ እንደሆን ነው። ቅጽል ስም አለ እዚህ ቲና ነው የሚሉኝ። ቲናን ያየ ሰው ተስፋ አይቆርጥም ነው የሚባለው። እኔን ያየ ሰው እኔ አሁን እኔ ይቅርብኝ ብዬ ያሳከምኩት ልጅ እንዳለ ብነግርህ እኔ የ13 አመት ልጅ በአቅሜ ልጆቼ መስሎኝ ከጸበል አውጥቼ በአቅሜ እግዚአብሔር ከረዳኝ አምላክን ልብህ ነው የሚረዳው። ከሸንኮራ ዮሐንስ አውጥቼ ኢትዮ ኢንፎ ላይ ማየት ትችላለህ። በቃ shock አደረገ። እኔ ከ stress ኡ ለመውጣት ብዬ ነው የሄድኩት። ከዛ ሰውነቴ ሳይ 13 አመት የታመመ ልጅ ነው። አቢ ቢሆንስ ተለይቼ ነው ያለሁት። የአብ ስራ ቢሆንስ ተለይቼ ነው ያለሁት። ይዤ መጥቼ በድፍረት ቪዲዮ ውስጥ ከስር ማየት ትችላለህ። እግዚአብሔር እንደሰጠኝ በቃ ማጠብም ማገዝ ነው፣ መርዳት ነው። አይዞህ ማለትም ተስፋ ነው። እኔ ቁስል ቁስል እየሸተትኩኝ ትንሹ ልጅ 4 አመት ሆኜ ነው የተለያየሁት። ዛሬ 10 አመቱ ነው። እናቴ ምንሽ ነው የሚሸተው ይለኛል። እኔ ሲያገኝ ዛሬ ጸጉሬን እግዚአብሔር ይመስገን የኢትዮጵያ ሕዝብ ውሎ ይግባ ሰላም ይስጠን። ወይዘሮ ሙሉ አዳም የሚባሉ ከስዊዘርላንድ ሲመጡ ልብስ ያለብሱኛል።
ጸጋ ያልብሳቸው። እኔ ልብስ ተቸግሬ አላቅም። ዝንጥ ነው የምለው ዮድዬ ዮዳ፣ በእኔ ተስፋ መቁረጥ የሚባል በህይወቴ የለም። አሁን ተስፋ የቆረጥኩት ምንድነው? ድናለች ተብሎ ከመጣሁ በኋላ ከልጆቼ ጋር አለመኖሬ በቃ ያ ነበር ስሜት ውስጥ የከተተኝ። መቼ ነው ከልጆቼ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ።